የዩቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነው ስራ ሁሉ ሰላም ነው? እኛ በጣም ደህና ነኝ። ወደ ከቻሪ አንድ ላይ ከሆኑ አንድ ሳምንት ሆኖናል። ሳምንት አስቆጥሬላችኋለኝ። እንግዲህ አዲስ ጎጆ ወጪ በአንድ አይታወቅም። ሁሉ ነገር ያው እያደረ የሚታወቀው። እናም ዛሬ ሁለት ነገሮች ይዤላችሁ መጥቻለሁ። ቸሬ ውስጥ አለ፣ ውስጥ ደግሞ edit እያደረገ ነው። Edit የሚያደርገው ካላችሁ ደግሞ እኛ ሰሞኑን አዲስ ስራ ጀምረናል። እንደዚህ print ማድረግ ልብሶች ላይ፣ እቃዎች፣ ብርጭቆዎች ላይ፣ ብዙ ነገሮች ላይ edit ማድረግ print ማድረግ ስለጀመርን እሱም ትዕዛዝ አለ እና እሱን edit እያደረገ ነው። እና አሁን ጠራውና ሁለት ነገሮች ጠይቀዋለሁኝ። ያደርግልኛል ወይስ አያደርግልኝም የሚለው አብረን የለን ማለት ነው። አንደኛው ነገር ቡና ቸሬ በህይወቱ ጠጥቶ አያውቅም፣ አይወድም ከነስጀመር ማለት ነው። ብዙ ጊዜ ጓደኞቹ ሞክሮታል፣ ግን በፍጹም አይወድም። አንደኛው ቡና በግድ አጠጣዋለኝ፣ እሺ ይለኛል ወይስ አይለኝም እንጠጣዋለሁ። እኔ ደግሞ ቡና በጣም ነው የምወደው። በቃ እኔ ይሄ ሁሉ ከመጣሁ ጀምሮ እኔ ብቻዬን ነው የምጠጣው እና በቃ በጣም ተማርሬያለሁ። ገና ካሁኑ ነው እያስደበርክኝ ነው፣ ብቻዬን እያስጠጣኝ ምናምን ብዬ በጣም ሆነ እንደተሰማው ሰው በደንብ አድርጌ እናገረዋለሁ። እና እንደዚህ ሳደርገው እሺ ይለኛል ወይስ አይለኝም፣ እስቲ አንድ ላይ እንየው። ሁለተኛ ደግሞ አንድ የምከፍለው ጉዳይ የምከፍለው ነገር ስላለብኝ አንድ 10,000 ብር ስጠኝ እለዋለሁኝ። እሱን ይሰጠኛል ወይስ አይሰጠኝም የሚለው ነገር አንድ ላይ እናያለን ማለት ነው። አሁን ጠርቼ ሁለቱንም ፈትኖች አብረን ፈትነው ምናምን የሚለኝን አብረን እኔ ማለት ነው። ቸሬ አባ ቸር አባ ምንድን ነው ተኝቷል እንዲህ ሰውዬ? ና ና እስቲ ሂጂ ነው የኛው ወንበር ይዘክልኝ ሂጂ፣ ወንበር ይዘና እና እዚህ ና አዎ እሺ፣ እንዳለ ወንበር አምጣና ና ቁጭ በል።
እሺ፣ አሁን ሄዳል። ወየው።
ወንበር አምጣ።
አመጣ አልኩሽ አይደል? የጀመርኩት በለው።
ስራ እየሰራ ነው ብያቸው።
ዛሬ እኮ print ሆኖ ካላለቀላቸው ችግር ነው።
አልጨረስክም እንዴ እስካሁን?
ጨርሻለሁ። የአንደኛው ጨርሻለሁ። የሁለተኛ ቤት ባኖ ነው።
ይቅርታ።
እነዚህ ቲሸርቶቹም ደግሞ
ሳላግዝህ ይቅርታ። ምን ላግዝህ? እሺ እኔ
ጨርሻለሁ እኮ፣ ከዚህ በላይ ምን ታገሽ?
ምንም አላግዝም።
ምን ታገሻለሽ?
እሺ በቃ አባ ግን የምር እየደበረኝ ነው። እሺ።
ኧረ እባክሽ።
የምሬን እኮ ነው። የምር አንተ አላሳዝንም እንዴ? እኔ ሳምንት ሙሉ ብቻዬን ስጠጣ ቡና ነው።
ምን ለዛ ነው የደበረሽ?
አዎ እኔ
እኔ ደግሞ ምን ተፈጠረ ብዬ ደንግጫለሁ።
የምር አይደለም እውነት እኔ አንተ አላሳዝንም። እኔ ሳምንት
ሜሪ ደውዬላታል።
ሜሪ
አዎ።
አንተ አይደለም የምር ቻሪ እየቀለድኩ አይደለም። እኔ የምር ደብሮኛል። እኔ ሁሌ ስጠጣ አንተ ጠጣ ስለ አንተ እሺ አትልም። የምር ግን እኔ አላሳዝንም። እኔ ሳምንት ሙሉ ብቻዬን ስጠጣ እናንተ ለእኔ ደስታ ስትል እኮ ነበር።
በእውነት እኔ ቡና እኮ እንደምታውቂ ደግሞ ይመራል እኮ፣ እኔ በህይወቴ ጠጥቼ አላውቅም እኮ።
ስላለመድከው ነው። በቃ እየለመድከው አንተ አሁን ባለትዳር ሆነሃል። ግዴታ እኮ ነው መጠጣት።
ባለትዳር አንቺ ለምን አትይም?
ምን?
አንቺ ለምን አትይም?
ምን?
ቡና አንቺ ለምን አይቀርብሽም?
አትይም? ለምንድን ነው የምተወው? ለምን ቤት ያሞቃል። እኔ አሁን የምር የምር ቁም ነገር በቃ እኔ አሁን እየቀለድኩ አይደለም።
እሺ።
እንድትጀምር እፈልጋለሁ። የምር እኔ ልቆጣታ በቃ እንድቆጣ አታድርገኝ።
እሺ እንግዲህ አሰብሽ
ይገልሃል አሁን እናንተ።
ቀስ በቀስ እጠጣለሁ። የእኔ ፍቅር ታዲያ
እኮ ዛሬ ጀምርና እንደዚህ ቀስ በቃ ዛሬ አንድ ሲኒ ከጠጣ ነገ ሁለት ሲኒ ከዛም ሶስት ምናምን እያደረክ በደንብ እየለመድክ ከለመድከው በኋላ እኮ በጣም አሪፍ ነው፣ ደስ ይላል፣ ይጣፍጣል ምናምን። የምር አዲስ ስለሆንክ ነው የመረረ። አሁን በስኳር እንዳይመራ አድርጌ በስኳር ውስጥ
እሺ፣ እሺ፣ ለእኔ ደስ ይበልሽ። እንጂ አንቺ ደስ እንዲልሽ ግን ማርያም ባልጠጣ ደስ ይለኛል። ውስጤ ነው።
እኔ እንደዚህ እንትን እያልክማ እንድትጠጣ አልፈልግም። በቃ መጀመር አለብህ፣ መጀመር አለብህ። እንዴ የምር አታናድኝ። የምር መጠጣት አለብህ። ይግዳላ
እና ቡና ስለተጠጣው እሺ፣ በቃ እንደሰኔ እንዳይከፋሽ አልፈልግም። ቅጂ አንቺ።
እሺ አሁን ዝም ብለን ቤት ላይ ስንቀመጥ ደስ የሚለኝ
እሺ ቅጂ። እኔ ደስ እኔ ካንቺ አይበልጥብኝም ምንም ነገር ግን ቅጂ ባልጠጣ ደስ ይለኛል። እኔ ስንቴ ቡናው ግን ቀጭን ነው ወፍራም ነው?
ምንም አይደለም፣ ችግር የለውም። ቀብዛ ትነግረኛለህ።
ቅጂ አለ አንቺ ጠጣሽ እንዴ አንቺ?
አይ። ጠጣ።
ጠጪ አንቺ።
የምሬን ነው።
በእናትሽ ስወድሽ።
እኔ ቀን በሙሉ ብቻዬን ስጋተው አይደል እንደዋልኩት ጠጪ ይለኛል። ጠጣ።
አንቺ ግን በልጅነትሽ በቡና ተከተብሽ በማርያም።
አይደለም ደስ ይላል። የነጤን በቡና እንትን ላይ ራሱ ጠጣ ጠጡ ይላል እኮ፣ ቢያንስ ሳታበዙም ጠጡ ይላል።
አንቺን ለማስተው እያሰብኩ አንቺ ጠጣ ስትይኝ ግን አይደብርሽም እናቴ?
በጣም ጠጣ። ቤት በዓል ሲሆን እንግዳ ሲመጣ ምናምን
እኮ በቃ ወይ እንግዳ ሲመጣ በዓል ሲሆን ጠጣልሻለሁ።
ከአሁን ያለማመድኩ ነው የሚሆነው እንዴ? በአንዴ እኮ ነው አትታመምብኝ።
በእውነት እስማ
ማርያም ትጠጣለህ?
እስኪ ጠጪ። እሺ አንቺም ጠጪ፣ ለሁለት እንጠጣ።
እኔ አልጠጣም።
ይኸው ቀስ በቀስ ጠጣልሻለሁማ።
ለመጀመሪያ ያስመስል ከአሁን እንትኑን አትድፋበት፣ ጠጣበት። እንደውም ዛሬ ይሄን ሳትጠጣ አላናግርህም። አብዛው አበዛው። እኔ ሳምንት ሙሉ ስለማመጥ ምንድን ነው አንተ ሎሚ
ማርያም እኔ እኮ ገና ሕፃን ያለው ነው ቡና ማጠጣው የኔ ውድ 20 ምናምን ዓመት ሆኖኛል እኮ ቡና ማጠጣት።
ጠጣ ብያለሁ። ጠጣ ሁለት ቶሎ በል ቶሎ በል። ከዛም አሁን ሌላ የምነግርህ ነገር አለ። በእናትህ ቶሎ በል ጠጣና ልንገርህ።
ምን ነው?
ጠጣ እሺ፣ ጠጣና ጠጣና እነግርሃለሁ።
ንገሪኝ። ጠጣው ነው።
የምሬን ነው። በጣም የምጨነቅበት ነገር አለ።
እኔ ማርያም ይኸው ቀስ በቀስ ማቱን በቃ እለምዳለሁ። ማቱን ትንሽ ትንሽ እሺ፣ ስኳር ወይ በሻይ ስፕሪስ አድርጌ እጀምራለሁ።
እሺ ጠጣ። እኮ ይሄን የቀዳሁት የቀዳሁት መቼስ አልገለብጠው።
እኮ እሺ፣ ስፕሪስ አድርገህ
ጠጣ።
ይሄ ሁሉ ማርያምን ይኸውልህ
ይሄ ሁሉ አንድ ሲኒ ያሟል እንዴ ልጁ? የምር ጠጣ ለኔ ስትልሽ። እሺ አሁን
ደግሞ ቀዝቅዞ አድርጌ ይላል እናትዬ ቀዝቅዞ በቃ ማርያምን በጣም ማፈቅርሽ በማርያም በቃ እግዚአብሔር እሺ፣ ቀስ በቀስ ማርያም እለምድልሻለሁ። እኔ ለአንቺ ማልሆነው ነገር የለም።
ሳምንት ሙሉ
አሁን እንውጣ እንውጣ ላላሽ
የምሄድበት ጉዳይ አለኝ። እኔ አሁን የምሄድበት ጉዳይ አለኝ።
እንወጣለን አለሽ
እኮ ደርሽ ግን የሆነ ነገር እያስጨነቀኝ ነው። የምሄድበት ጉዳይ አለኝ።
ምን ለምን ትጨነቂያለሽ?
እንትን ልነግርህ ፈርቼ።
ልነግርህ ፈርቼ አንቺ ዛሬ አየር ይኸውልሽ ነው ምንድን ነው ተያይዘሽኛል?
የምሬን ነው እባክህ። አይደለም።
እሺ።
እንትን የሆነ የሚያስፈልገኝ ብር አለ።
ብር እና ታዲያ ምን ችግር አለ? ብር
ማለት ሆኖ እንትን የምሄድ እዛ የሆነች ጓደኛ የለች እና እሷ ጋር ልሄድ አንድ 10,000 ብር ፈልጋለሁ።
ምን ጓደኛሽ ነው?
እሷ ልጠይቃት ነው የምሄደው።
ምን እሷ ለመጠየቅ ነው 10,000 ብር የሚያስፈልገው?
አሁን እፈልጋለሁ። አንዳንድ ነገሮች ሆነ የምከፍለው ነገር አለብኝ እና እሷ ጋር መሄድ ስለሆነ ባዶ እጄ መሄድ አልችልም።
አሁን ባዶ እጅሽ እሷ ሂጂ አይደለም እኮ፣ ግን እሷ ጋር ለመሄድ ነው 10,000 ብር የሚያስፈልገው። ምንድን ነች? ምን አለ?
እሷንም ልጠይቃት አሟታል፣ እጠይቃታለሁ። ሲቀጥል ደግሞ ሆነ የምከፍለው ነገር ስላለብኝ እሱን እከፍላለሁ። 10,000 ብሩ ሁሉ እሷ ጋር ዕቃ ለመግዛት ሳይሆን የምከፍለው ነገርም አለብኝ።
እዛ ከሆነ ይሻላል። እኔ no እርዳታ ከሆነ that wise ሲጀመር እኔ መጠየቅም አይጠበቅብሽም ነበር። ብር ቤት ውስጥም አለ።
የቱ ጋር
አለ? ምን ታውቂያለሽ? ምን የቱ ጋር አለ?
አላውቅም። ሂድና አምጣልኝ እስኪ። የለም፣ ምን የለም፣ እኔ ምንም አላየሁም።
ባንኮኒ ላይ ብር የለም?
አላየሁም። ሂድና አምጣልኝ።
እየቀለድሽ ነው?
የምሬን ነው።
የኔ በብር ነገር የኔ ውድ ነገርኩሽ አይደለ? በብር ነገር የኔ ማለት ያንቺ፣ ያንቺ ማለት የኔ ነው። እኔ እንደዚህ ብር አምጣ ምናምን ብለሽ እንድጠይቂኝ አልፈልግም። እንደዚህ ብር ጠይቀሽኝ ምናምን እንድትወስጂ ምናምን አልፈልግም። ማርያምን የምሬን ነው። የምትፈልጊው ነገር ካለ ግን ያለ አግባብ ግን ብር መውጣት በሌለበት ነገር እንደዚህ መውጣት የለበትም። ከመውጣት ባለበት ነገር ይሆናል። በሚሆን ነገር ከሆነ that wise ግዴታ ነው የሚሆን ነገር ከሆነ።
የማይሆን ነገር ከሆነ ዝም ብሎ ወይ ምናምን ምናምን ብሎ ቅብጠት ምናምን ነገር አልወድም። በባህሪ ታውቂያለሽ። ያ ነው። ግን እኔ ጠይቀሽኝ ብር እንዲህ እንዲህ ምናምን እንዲህ በይ እንድትሸማቀቂ ምናምን አልፈልግም። ምንም ነገር ማርያም እንድትሸማቀቂ አልፈልግም። ሲጀመርም እኔ የራስሽ ስራ ይኖርሻል፣ ራስሽ ወጪሽን ራስሽ እንትን ትያለሽ። ከዛ ውጪም ደግሞ ምንም አካውንታችንም የጋራ ነው። በሁለተኛ ቤት ብሩን ካለ እኔ ብር የቱ ጋር አለ እኔ ዝም ብዬ ነው አምጥቼ ያስቀመጥኩት፣ ቆጥሬም አላስቀመጥኩም። አንቺ ስትፈልጊ ምንም ነገር መጠቀም ማርያም
የምትፈልጊው አሁን 10,000 ትሰጠኛለህ?
10,000 ትሰጠኛለህ? ቀውስ ነሽ ምን ማለት ነው?
እሺ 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 ስጠኝ። አይ
ሂጂና ራስሽ ውሰጂ።
ስላላየሁት እኮ ነው። ሂድና አምጣልኝ።
የምርሽን ነው የምታወሪኝ?
አዎ።
ይቻላል። በቃ ዝም
ተነሳ፣ ሂድ አምጣ።
አንቺ አታመጪም ወይ ባንኩን
ሂድ፣ እኔ አላየሁም። ሂድና አምጣልኝ።
ሂጂ፣ አትጨቃጨቂ።
ምንድን ነው እኔ ባየው እሺ፣ እኔ እንትን አስባለኝ። ሂድና አምጣልኝ። እኔ አላየሁም። ሂድና አምጣ።
እኮ ቆሞ ነው የሚሄደው።
አምጣው ነው ይዘው ወይ መስሎ እንዴት የዋህ ልጅ ነው በእግዚአብሔር። ወይኔ እኔ የሆነ 10,000 ብር ባንዴ እሞራለሁ። አብረን ሄደን ልጅቷን አብረን ነበር እንጠይቃለን የምለው። ወይኔ።
ብር ወስደሽ ነው ወይ እያልኩ ነበር። እኔ እኮ ብር ወስደሽ ነው ወይ እያልኩ ነበር።
Thank you.
አንቺ thank you አትበይኝ የምትባይ ነገር ስሚ። ያንቺ ማለት የኔ ነው፣ የኔ ማለት ያንቺ ነው። ጦስሽ ነው የምታይው። ያንቺ ማለት የኔ፣ የኔ ማለት ያንቺ ነው።
Thank you የኔ አባት።
ለምን? ኧረ በማርያም ለምን ለብሩ?
Thank you ማለት በጣም ጨንቆኝ ነበር።
ሜሪ ልጅ ልጅ አትሁኝ የምትባይ ነገር ስሚ።
ምንድን ነው?
ያንቺ ማለት የኔ፣ የኔ ማለት የኔ ነው። ለብር thank you አትበይኝ። እኔ እንደዚህ የውሸት እንድትኖሪ አልፈልግም። ገባሽ? ማርያምን የምሬ ነው። እኔ አንቺ እንደዚህ እንደሆንሽ እንድትኖሪ አልፈልግም። የምትፈልጊው ነገር እየፈለግሽ እያደረግሽ እየፈለግሽ እያልሽ ነው። ግን ስርዓት የሌለው ልጅ መሆን መቻል የለብሽም።
አመሰግናለሁ።
አመሰግናለሁ አይባልም።
እሺ ምን ልበልህ?
ብር እኮ ነው።
ወይኔ ቸሬ ግን በጣም የዋህ እኮ ነህ። ግን የምር ግን አንተ አሁን ነው ወይስ አሁን ነው እንደዚህ የምትሆንልኝ? ወይስ ወደፊት እንደዚህ ነው የዋህ የምትሆንልኝ? እግዚአብሔር እንዴት ምስኪን ልጅ እኔ ብሆን ኖሮ የብር ስትሰጠኝ አብሬ ሄጄ ልጠይቃት ነበር ብል። ቸሬ ቸሬ አትሆነኝም እንዴ?
እኔ ለህፃን አላስብም፣ እንደ ትልቅ ነው የማስበው። እኔ ለምንድን ነው እንደዛ የምልሽ? ማይሆን ነገር ማድረግ መቻል የለብሽም። ነገርኩሽ እኮ ብር ያዝሽ ማለት ይሄ ሌላ የማይሆን ነገር ማድረግ የለብሽም። ከአሁን በኋላ ብር ካለን የራስ የኔና ያንቺ ነው ሲኖር ሀብታምም ብንሆን እኔና አንቺ ነው። ብንደህይም ብናጣም ብንገረጣም የማን ነው? እኔና አንቺ ነው የምንጎዳው። ገባሽ? አንቺ ይሄ ብር ወስደሽ የፈለገ ነገር ብትጨፍሪበት ቢያልቅ ምንድን ነው የሚሆነው? የኔም ያንቺም እያለቀ ነው ያለው። እያደገ ከመጣ ሀብታችን እየጨመረ ከመጣ የማን ነው? የኔም ያንቺም ነው እያደገ የመጣው። ስለሆነ ያ ነው። ስለሆነ ደግሞ ነገም ከነገ ወዲያም አንተ እንደዚህ ነው የምትሆነው የሚባለው ነገር እንደዚህ አታስቢ፣ አትጨነቂ። ይህ ሌላ ሰው ያወራሽ ነገር ወይ የመከረሽ ነገር እኔ ጋር እየመጣሽ እንደዚህ አታውሪ። ስንት ደጋግሜ ነው በቃ ነፃ ሁኝ፣ ምንም አትጨነቂ።
ያስተዋይና እኮ ነው የምወደው። እግዚአብሔርን በቃ አለ አይደል ክርስቶስ ሰው እንደዚህ ያስባል። በእናታችሁ ነው እስቲ ሰው
ኧረ እባክሽ
ማርያም የምሬ ነው።
ዛሬ ምን ተገኘ?
አዎ በጣም ነው የማመሰግነው።
ምስጋና ኪስ አይገባም።
Thank you በጣም ነው የምወድህ።
እሺ
በጣም ነው ደስ ያለኝ።
ሴት ልጅ እውነት ብር ትወዳለች የሚባለው እውነት ነው። ብር ስሰጠሽ
ብር ስትሰጠኝ አይደለም እኔ ሲጀመር እኔ ካንተ እንደዛ አልጠብቅም ሳይሆን ደስ ብሎኝ ነው ጌታ።
እና
የኔ እስኪ ሁሌም እንደዚህ ነው የምትሆንልኝ። ግን የምሬን
ነው የምልሽ እናቴ። አንቺ ማለት እኮ እኔ ነሽ። ስንት ነገር ህይወትሽን ትተሽ ከእኔ ጋር ከአንተ ጋር ያልሽኝ ሰው እናቴ። ግን ቡና ባታጠጪ ደስ ይለኛል። ግን ቡና
ቡና እንጠጣለን እንዴ? ቡናማ እኔ ጨርስ ማረሳት
ጠጪ ለራስሽ ነው። አሁን ራሱ እዚህ ጋር ይፋቅ
የምር ጠጣለን። አቻሪ ይሄን ዝጋውን እንደውም ይሄን ዝጋና ጨረስኩ አላልክኝም እንዴ?
ይሄን እንደዚህ ያደረኩኝ ነው። በቃ እሺ፣ እሺ፣ ምን ጊዜ ነው የምትሄጂው?
እሺ። አሁን ምን ላድርግልህ? እሄዳለሁ።
ምን ጊዜ?
ምን ላድርግልህ?
ምን አታድርጊልኝ?
አሁን 10,000 ብር አለኝ፣ የፈለግከው ነገር ላድርግልህ። የምሬን እኮ ነው። ምን ልጋብዝህ?
አይማ ለሆነ ለሜሮን ለየሆነ ሰው መንገር ነበረ። እቺ ሙድሽማ መንገር ነበረ። ችግር።
ደስ ያለሽ ጋር okay። ብሩ ስሰጥሽ ይዘሽኝ ወጥተሽ ልበስ ያልሽኝ ምናምን ደግሞ ለዛ ነው ልበስ ያልሽኝ ለዛ ነው።
እኔ ሲጀመር እኔ እንትን ትቼ የትም ልሄድ አይደለም። ይሄን ብር ያልኩ ደግሞ ከቤት ውስጥ ይዤ ወጥቼ ላዝናናክ ነው። ፈታ ላድርግ። 10,000 ብር አለኝ፣ እንሄዳለን። ሲጀመር እንደዚህ ልበስ ያልኩ ምናምን ይዤ ልወጣ ነው።
ለምንድን ነው?
ብር አለኝ፣ መጀመሪያ ብር ስላለ እና ፈታ ላደርግህ ነው። ብሩን ስጠኝ ያልኩ። ሲቀጥል ደግሞ ቡና ጠጣ፣ ቡናው ጠጣ።
እንዴማ በቃ ቀዘቀዘ። ሊማ ታስታፊ ትንሽ ትንሽ እያልኩ ለምድልሻለሁ በሻይ።
ግን አንዳንድ ሲኒ አንዳንድ ሲኒ ሙሉ ነው የምጠጣልኝ።
ስፕሪስ ያደረኩ ለምድልሻለሁ። እሺ።
ሌላው ደግሞ ወደ ጉዳይ ስገባ እኔ አንተ ማንነትህ ሁሌ ያሳይቻቸዋለሁ። አንተ ክፉ እስከ ድረስ አላዩ መጥፎ ነገር ስታደርግ ቡናም ጠጥተህ አታውቅም ነበር። ቡና ሳጠጣ እሺ እንደምትለኝና እምቢ እሺ እንደማትለኝ ያው ማሳየት። ሲቀጥል ደግሞ ያንተ የዋህነት 10,000 ብር ሁሉ ስጠይቅ ጓደኛዬን ጠይቃት ነው ስለው ስልክ ማለት ነው ምን ታሳየኛለህ የሚለው ነገር ለተመልካቾች ለማሳየት ነበር ይህ ሁሉ ነገር ያደረግኩትኝ እና ተሳክቶልኛል። ማለቴ ተሳክቶልናል። የምር ይኸውልህ ካሜራ እኔ ውጭ በረንዳ ላይ ብቻ ምን አደርጋለሁ? ይሄን ነገር አቅጄ ልክ ነው። እና ደግሞ thank you፣ እኔ በጣም ደስ ብሎኛል ማርያምን።
እሺ አሁን ይሄ ነው፣ ሌላ ነገር የለም።
የምር የዋህ ልጅ ነህ እና አዳምጠኝ።
ልጅቷን እንደዚህ በየጣላት እንደዚህ በየጣላት።
ያምራል፣ ያምራል፣ ያምራል። አሁን ተመልካቾቼ ጌታን 10,000 ብር ሰጥቶኛል።
እሺ እንዴ ችግር የለም። እኔ 10,000 20,000 አንቺ ዳስከደረስሽ ምንም አደርጋለሁ። በጣም የሚገርማችሁ በእውነት እኔ ካሜራ እንዳለ አላውቅም በጭራሽ ማለት ነው። በሚገርም ሁኔታ ባይሆን በዚሁ እንትን እያልኩኝ ነው። ባይዘው እንትን ይሄ እንደዚህ አይነት ስራዎች ይሰራል ምናምን print ቤት ስለከፈትን ለዛ edit ያደረኩ ስለምር ሀሳብ የዚህ ሰርቆ ነው። ይሄ አሁን አንድ የማዳም ቅመም ያዘዘችኝ ነው ያስታጋ እንትን እያልኩላት ያለሁት በዚሁ ጥሩ ነው። በቃ እሺ አሁን ጨረስን።
ነግሬያቸዋለሁ ደግሞ ሹራብም ላይ print ማድረግ እንደጀመርን።
ሹራብ የህትመት ስራዎች በሌላ ጊዜ እናሳያቸዋለን በደንብ አድርገን።
ብቻ ጀምረናል ለማለት ያህል።
እሺ አሁን በቃ ጨረስሽ?
እና
እሺ፣ ቻው።
ካሜራ አለ ስለሆንኩ ነው በቃ እንግባ። Thank you ብቻ። እና ተመልካቾቼ በጣም ደስ ብሎኛል። ማርያምን 10,000 ብር ሁሉ ስጠይቀው ምንድን ለምን ነው የፈለግሽው ብሎ በግድ ይጋትተኛል ብዬ ጠብቄ ነበር፣ ግን ምንም ሳይለኝ ስለሰጠኝ በጣም ደስ ብሎኛል። እና እንዴት አያችሁት ባሌ? ፈጣሪ እስከ መጨረሻ ድረስ እንደዚህ አድርግልኝ ባህሪውን።